ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ በቀጥታ የሰዓቱን ዜና ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ በማድረስ ሀያት መኮንን አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። የወልዲያ ከተማና አካባቢው የሃይማኖት ተቋማትና የእምነት አባቶች ሕዝብ በችግር ላይ ሲወድቅ ላሳዩት ቅንጅታዊ የማስተባበርና የመደጋገፍ ኃላፊነት ትውልድ ሁሉ በታሪክ የሚዘክረው ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ የእምነት ተቋማትና የሃይማኖት አባቶች ላበረከቱት አስተዋጽኦ በቦታው ተገኝተው ምስጋና አቅርበዋል። አብዮት ከፋለ ተጨማሪ ዘገባ አለው።
የወልዲያ ከተማና አካባቢው ሕዝብ በአሸባሪና ወራሪ ቡድኑ አፈና ውስጥ ሆኖ ለወራት በሰቆቃ ሲቆይ ግለሰቦች ለረሃብና ጥም እንዳይዳረጉ ሕዝብ ህልውናው እንዲቀጥል የክርስትናና እስልምና እምነት አባቶች ታሪካዊ ኃላፊነት ተወጥተዋል። በዚህ አስቸጋሪ ወቅት ሰውን በማንነቱ ሳይሆን በሰውነቱ ብቻ እየታየም ከችግር ለመውጣት ቅንጅታዊ ስራ መሰራቱን ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ያስረዳሉ።
ኦርቶዶክስ፣ እስልምና ወዘተ በሚል ብንለያይም ሰው በሆነ ነገር ላይ፣ ሰውን በማትረፍ ነገር ላይ ምንም ልዩነት የለንም። ይህንን እንደው በአፍ ብቻ እንዳንናገረው ዘንድሮ ሁነን አይተነዋል። ፈጣሪያችን ረድቶን የክርስትና እምነት አባቶችና የእስልምና እምነት አባቶች አንድ ላይ ሁነን የጎዱን ወታደሮች አሉ። በዚህኛው ተፋላሚ ኃይል በህወሓት ወታደሮች ያው የሰማችኋቸው ጥቃቶች ደርሰዋል። ያም ሆኖ ግን ወድቀው ስናገኝ እነሱንም ቢሆን አልጨከንባቸው። ሙተው ስናገኙ ክራቸውን አይተን ቤተ ክርስቲያን አንጥተን ቀብረናቸዋል። ቤተ ክርስቲያን ቀብረናል። እንዲህ ደግሞ መገለጫቸውን በሰውነታቸው አይተን ወደ መስጊድ የወሰድናቸው አሉ።
የክርስትናና እስልምና እምነት ተቀናጅቶ ችግሩን የማለፍ ሂደት ለሕዝቡ ተስፋን የሰጠ የክፉ ቀን ስንቅ፣ የጨለማ ዘመን ብርሃን መሆኑን የተረዳንበት ነው ያሉት ደግሞ ሀጂ ያሲን እንድሪስ ናቸው።
ካጋጠመን ክፋት አንድ ያደረገን ነው። አሁን ከኦርቶዶክስ ሃይማኖት ጋር ከችግሩ የበለጠ አንድ ያደረገን ነው ከዚህ ትምህርት ያገኘ ነው። ስለዚህ እኛ ክርስቲያን ወንድሞቻችን ጋር አንድ ላይ እየተሰበሰብን የቆሰሉትን በየመስጊዱ እያደረግን፣ በየግል እያደረግን፣ ከእነሱም ከዚህ ከቤተ ክርስቲያን እያመጡ ይሄን ነገር ከአንድ ላይ በመሆናችን ችግርን በጋራ ተወጥተነዋል። ችግርን ይህንን ብቻ ሳይሆን ለቸገራቸው በየቤቱ መብላት ያቃታቸው ምንም ነገር የሌላቸው የወለዱትንም ከነሱም እያመጣን ከእኛም እየወሰድን በየቤታቸው እያደረስን፣ አንዲት ባጃጅ አለች በዚህ ከተማ ያገለገለች፣ እሷ እንደው እንደ ቅርጽ ብትያዝልን ደስ ይለናል። ምክንያቱም በየጓዳው እሷ ናት በሚስጥር የምንወስዳት፣ ያለ እቃ ትንሽ የሚጠቅመንንም ነገሮች የምናነሳባት፣ የታመመውን ሰው ሁሉ የምናስተናግድባት እሷ ናት። ስለዚህ እኔ ባጭሩ ሁሉንም ገልጸውታል አባ። ግን በጣም አንድ መሆናችን ለዚህ ትምህርት ስላስተማርን ለወደፊትም ይሄ አንድነት ተጠናክሮ መሄድ አለበት። አንድነታችን ከዚህ ከተጠናከረ የሚደፍረንም የለም፣ የሚደፍረንም የለም። ራሳችን ለማስከበር እስላም፣ ክርስቲያን ማንኛውም ሳንል አንድ መሆን አለብን። ከዚህ ተምረን ለወደፊቱ የሚመጣውን ጠላት ከዚህ በላይ ቢመጣም እንመልሳለን የሚል እምነት ነው ያለን እኛ።
በወልዲያ ከተማ የታየው የሃይማኖት አባቶች ቅንጅታዊ ተጋድሎ ትውልድ ሁሉ በታሪክ የሚዘክረው ነው ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም አባቶች ላበረከቱት አስተዋጽኦ በቦታው ተገኝተው ምስጋና አቅርበዋል።
በዚህ አካባቢ ለተቸገሩት በመድረስ፣ በማሰባሰብ፣ ሰላምና ደህንነታቸው እንዲጠበቅ በማድረግ፣ አርያ የሚሆን ነገር የወደቁትን በማንሳት በመንከባከብ ያደረጉት አስተዋጽኦ ከዚህ በላይ አስተማሪነት የለም። ከዚህ በላይ ሀገራዊ ፋይዳ ያለው ተቋም የሚገለጽ የለም እና አባታችን ለወልዲያ ከተማም ለአካባቢውም ይሄ መከራ፣ ስቃይ፣ ጥቃት በነበረበት ወቅት በእውነትም የነፍስ አባት ሁነው ሰውን አሰባስበው ይህን መከራ በጋራ ማለፍ ይቻላል፣ ያለው ለሌለው በመስጠት በማለት መከራው እንዲያልፍ እውነተኛ የመንፈስ አባት መሆናቸውን ገልጸው እናንተንም በውስጣቸው አሰባስበው ላደረጉት ጥረት በእውነት በመንፈሳቸው በእምነታቸው ይረካሉ እንጂ የሕዝቡ ምስጋና እጅግ በጣም በቃላት የሚገለጽ አይደለም። እናም ለሰሩት ስራ ወደር የሌለው ምስጋና ክብር አለንና እግዚአብሔር ረጅም እድሜ እንዲሰጥዎት እመኛለሁ።
የወልዲያና የአካባቢው የእምነት አባቶች፣ የሀገር ሽማግሌዎችና ወጣቶች በመቀናጀት የተራበ እንዲበላ፣ ያዘነ እንዲጽናና፣ የቆሰለ እንዲፈወስ ሕይወታቸውን ለአደጋ አጋልጠው ታሪካዊ ኃላፊነታቸውን መወጣታቸውን ርዕሰ መስተዳድሩ ገልጸዋል።
አሸባሪ ቡድኑ ያደረሰው ዘረፋና ውድመት በእልህና በቁጭት ኢትዮጵያውያንን በአንድነት እንዲነሳሱ የሚያደርግና የተሻሉ ተቋማትን ለመገንባት የሚያስችል ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳደሩና የክልሉ ስራ አስፈጻሚ አባላት በወልዲያ ከተማ የወደሙ ተቋማትን ተመልክተዋል። አብዮት ከፋለ ተጨማሪ ዘገባ አለው።
ርዕሰ መስተዳድር ዶክተር ይልቃል ከፋለና የክልሉ ስራ አስፈጻሚ አባላት አሸባሪ ቡድኑ በወልዲያ ከተማ ሲቆይ በሕዝብ መገልገያ ተቋማትና መሰረተ ልማት ላይ ያደረሰውን ውድመት ተዘዋውረው ተመልክተዋል። በወልዲያ አጠቃላይ ስፔሻላይዝድ ሆስፒታልና በወልዲያ ዩኒቨርሲቲ ባደረጉት ምልከታ አሸባሪ ቡድኑ የአሸባሪነቱ መገለጫ የሆኑ እኩይ ተግባራትን መፈጸሙን እንደታዘቡ ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ገልጸዋል።
እዚህ ትምህርት ቤት የትግራይ ተማሪዎች ይማሩበታል። እዚህ ትምህርት ቤት ሁሉም ኢትዮጵያውያን ይማሩበታል። ትምህርት ዓለም አቀፋዊ ነው። በተለይ ዩኒቨርሲቲ ደግሞ ዓለም አቀፋዊ ነው። ከሌላው ሀገር ያሉት ሁላ ይማሩበታል። ይሄን የሚማሩበትን ተቋም ነው አውድሞ አበላሽቶ ለነገ እንዳይሆን አድርጎ የሄደው። ይሄ ምን አይነት አስነዋሪ ዘረኛ ወንጀለኛ ቡድን መሆኑን ከዚህ በላይ ማረጋገጫ የለውም። ስለዚህ ይሄ ቡድን የኢትዮጵያን ብቻ አይደለም የዓለም ጠላት ነው። የድንቁርና አባት ነው። ድህነትን ለማባዛት የሚሰራ ወንጀለኛ ቡድን ነው።
አሸባሪ ቡድኑ ወረራ ከጀመረበት ጊዜ አንስቶ መላው ኢትዮጵያውያን ርብርብ በማድረግ አንድነታቸውን አሳይተዋል ብለዋል ርዕሰ መስተዳድሩ።
አስቀድሞ ጦርነቱ እንደተጀመረ የአማራና የአፋር ሕዝብ ጥቃት፣ በአማራና በአፋር ሕዝብ ላይ የሚደረግ ወረራ አጠቃላይ የኢትዮጵያውያን ጥቃት ነው፣ በኢትዮጵያን ላይ የሚደረግ ወረራ ነው ብለናል። ለዚህ ዋናው ማረጋገጫ አማራ በተቸገረ ጊዜ፣ አማራ በተፈናቀለ ጊዜ መላው የኢትዮጵያ ሕዝብ ከውጭ የሚኖሩ ዲያስፖራ ወገኖቻችን የሚችሉትን በገንዘብ በአይነት እያዋጡ ልከዋል። ይሄ የሚያሳየው ምንድነው? አማራ ኢትዮጵያዊ ነው። ኢትዮጵያዊ በመሆኑ አማራ ሲጠቃ ሁሉም ይነሳል፣ ሁሉም ይደግፋል ማለት ነው።
በጀግኖች ተጋድሎ ነጻነቱን ያገኘ ሕዝብ እንዲቋቋም በሚደረገው ጥረት ኢትዮጵያውያን በእልህና በቁጭት ተነሳስተው ከተጎጂዎች ጎን መሆናቸውን እያሳዩ ነው ያሉት ርዕሰ መስተዳድሩ በቀጣይም ከቀድሞ የተሻሉ ተቋማት ይገነባሉ፣ የተሻለ የአገልግሎት ስርዓት ይዘረጋልም ይላሉ።
ወሳኙ ነገር ነጻነትና ክብር ነው እንጂ ነጻነታችን ክብራችን በመስዋዕትነታችን አግኝተናል። በቀጣይም ይሄን አጠናክረን ዘላቂ ለማድረግ ተጠናክረን ሁላችንም መስራት ይገባናል። ነገር ግን የወደመው ሀብት በሌላም ሊወድም ይችል ነበር። የወደመው ሀብት ቢያስቆጨንም ቢያናድደንም ከመላ ኢትዮጵያውያን ጋር ከመላ ዲያስፖራ ወገኖቻችን ጋር ሁነን መልሰን መተካት እንችላለን። ስለዚህ ለተጎዳው ወገናችን፣ መሰረተ ልማት ለወደመበት አካባቢ፣ ሀብት ንብረት ለጠፈበት ወገናችን አይዟችሁ፣ መላው ኢትዮጵያን ከጎናችሁ ነው። ስለዚህ ባለፈው አትቆዝሙ። አዲስ ህይወት ለመጀመር አዲስ ስራ ለመጀመር ተነሳሱ። መደበኛ ህይወታችሁን ቀጥሉ። የቆሸሹ ከተሞቻችሁን አጽዱ እና መደበኛ የከተማ ህይወት ጀምሩ። መንግስት ደግሞ ይህን በተሟላ መንገድ መልሶ ለመገንባትና ለመተካት የሚቻለውን ነገር ርብርብ አድርጎ ለመስራት ተዘጋጅቷል። አይዟችሁ ለማለት ነው።
በመልሶ ማቋቋም ሂደቱ ከጅምሩ እየታየ ላለው መነሳሳትና ድጋፍ ያመሰገኑት ርዕሰ መስተዳድሩ ይህ የመተሳሰብና የመደጋገፍ ኢትዮጵያዊ ባህል ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
ዘላቂ በሆነ መንገድ የአማራን ሕዝብ ሰላምና ደህንነት ሊያረጋግጥ የሚችል የተደራጀና ዘመናዊ ቴክኖሎጂ የታጠቀ ሰራዊት ለመገንባት እየተሰራ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ ርዕሰ መስተዳደሩና ሌሎችም ከፍተኛ የስራ ኃላፊዎች ከወልዲያ ከተማና አካባቢው ነዋሪዎች ጋር መክረዋል። አብዮት ይግዛው ተጨማሪ ዘገባ አለው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎችም ከፍተኛ የስራ ኃላፊዎች በሰሜን ወሎ ዞን አሸባሪው ትግራይ ወራሪ ቡድን ያደረሰውን ጉዳት ተዘዋውረው ተመልክተዋል። የስራ ኃላፊዎቹ ከወልዲያ ከተማና አካባቢው የሰሜን ወሎ ዞን ነዋሪዎች ጋር የሽብር ቡድኑ በአማራ ሕዝብ ላይ የሚያደርሰውን ጉዳት ለመመከት በሚያስችሉ ጉዳዮች ላይ መክረዋል። ርዕሰ መስተዳድሩ ዶክተር ይልቃል ከፋለም ይህ የሽብር ቡድን አማራን ጠላት አድርገው በመፈረጅ ህዝቡ በታሪኩ እንዳይኮራ በስነ ልቦናና ኢኮኖሚ ለማዳከም አለፍም ሲል እንደ ህዝብ ለማጥፋት ያለማሰው ጉድጓድ የለም ብለዋል። ወረራ በፈጸመበት ወቅትም ይፈጸማሉ ተብለው የማይገመቱ ዘግናኝ ተግባራትን በመከወን ያለውን ግልጽ ጥላቻ አሳይቶናል ያሉት
መጀመሪያ አማራን ህዝብ ማዳከም፣ ማለያየት፣ ማከፋፈል፣ ማጥፋት የሚል
የተሻገረበት መንገድ አድንቀው ህዝቡ ለወራት በችግር የቆየ በመሆኑም አፋጣኝ ድጋፍ እንደሚያስፈልግም ገልጸዋል።
እኔ የእርዳታ ጉዳይ እጅግ በጣም እጅግ በጣም አሳዛኝ ነው። በዚህ አካባቢ አሁንም ቢሆን አስቸኳይ መፍትሄ የማይሰጠው ከሆነ ይህ ህዝብ በረሃብና በእርዛት የማያልቅበት የማይንገላታበት ምንም አይነት ምክንያት የለም።
በሃይማኖት በጎጥ ሳንገፋፋ ሁላችንም ይችን ሀገር በተለይም በተለይም ወሎን የመርዳት ኃላፊነት አለብን። እኔ እንደ ወሎዬ አጥንቴ ብረት አጥንቴ ቦለኬት ደሜ ውሃና ሲሚንቶ ሆኖ እችን ሀገር ቢገነባ ፍቃደኛ ነኝ።
ዘላቂ በሆነ መንገድ የህዝቡን ሰላምና ደህንነት ማስጠበቅ ይገባል ያሉት ተሳታፊዎቹም ለዚህ ደግሞ ህዝቡን ማደራጀትና የጸጥታ ኃይሎችን ማጠናከር ቅድሚያ ሊሰጡ የሚገባው ተግባር መሆኑን ተናግረዋል።
ጦርነቱ በዚያው በጀመረው ተጠናክሮ ገፍቶ ድባቅ መመታት አለባቸው። ከምድረ ገጽ አልጠፉ ማንንም አያኖሩም። እነሱ ርህራሄም የላቸውም። መነኩሴም አይሉም፣ ቄስም አይሉም፣ ጳጳስም አይሉም።
ወጣታችን እኮ ጉልበቱንም እውቀቱንም እንትን አድርጎ መከራውን እያየ አሰልጥኑኝ አስታጥቁኝ በሚልበት ሰዓት ማንን ልትወጋ ነው? እኛን ልትወጋ ነው እየተባለ እኮ ነው ወጣቱ ሲባረር የነበረው። እስኪ ወጣቱን አሰልጥኑን፣ እስኪ ህዝቡን አሰልጥኑት፣ አንቁት፣ አደራጁት። ከእናንተ በፊት እሱ ይሞታል። እንድንሞት አድርጉን፣ አገራችንን እንጠብቅ።
ልዩ ኃይላችን ማጠናከር አይተነዋል። በብዙ ፈተና በብዙ ነገር ታድጎናል። መከላከያችን በአማራና በአገር ደረጃ ላይ ሊደርስ የነበረውን ጥቃት መክቶ አሳፍሮ እንዲመልስ ያደረገበትን ሁኔታ አይተናል። ስለዚህ ምንም በዚያ የሚባል በዚህ መከላከያንና ልዩ ኃይላችን ፋኖውን ማጠናከር የግድ ይለናል።
አሸባሪውን የትግራይ ወራሪ ቡድን በአካልም በመንፈስም በማጥፋት የአማራን ህዝብ ከሚደርስበት ሰቆቃ መታደግ አለብን። ለዚህ ደግሞ ዘላቂ ሰላም ሊያረጋግጥ የሚችል ዘመናዊ ቴክኖሎጂ የታጠቀ ሰራዊት ለመገንባት እየተሰራ ነው ብለዋል ርዕሰ መስተዳድሩም። ሁሉም ወጣት የጸጥታ ኃይሎችን በመቀላቀል የህዝቡን ደህንነት ሊጠብቅ እንደሚገባ በመጠቆም
በተደራጀ እና አንድ ጠንካራ የጸጥታ መዋቅር በመፍጠር ነው የሚለውን እንግባባበት እና እናንተ ስታነሱ ስልጠና ይኑር፣ እናሰለጥናለን። እናሰልጥን። ከማን ልዩ ኃይል እናሰልጥን፣ ከማን መከላከያ እናሰልጥን። ከባድ ከባድ መሳሪያ ይታጠቃል፣ ሀገርን ከጥቃት ወገንን ከጥቃት ይከላከላል። ቅድም ሲነገር ነበር። የወልዲያ ወጣቶች፣ የሰሜን ወሎ ወጣቶች ወደዚህ ግቡ፣ ሀገርን ታደጉ። አንዱ ያ ነው። በተመሳሳይ ልዩ ኃይልም እንቀጥላለን።
ለወልዲያና አካባቢው ህዝብ ፍትሐዊ በሆነ መንገድ ቶሎ ድጋፍ እንዲደርሰው ይደረጋል ያሉት ርዕሰ መስተዳድሩም ከሁሉም ችግር ፈጥኖ ለመላቀቅ ተቀራርቦና ተናቦ መስራት ይጠበቃል ብለዋል።
በሰሜን ወሎ ዞን አሸባሪው የትግራይ ወራሪ ቡድን ያደረሰውን የኢኮኖሚ ጫና ለማስተካከል ሁሉም ኢትዮጵያዊ የሚያደርገውን ድጋፍ አጠናክሮ እንዲቀጥል የዞኑ አስተዳደር ጥሪ አቀረበ።
የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣንና የማሰልጠኛ ተቋማት ከሰራተኞች የተሰባሰበ ከ2.2 ሚሊዮን ብር በላይ የሚገመት የምግብና የአልባሳት ድጋፍ ለዞኑ አስተዳደር አስረክበዋል። የባለስልጣኑ ምክትል ዳይሬክተር ወይዘሪት ቅድስት ግዛቸው ለዕለት ፍጆታ ፈጥኖ የሚደርስ ድጋፍ ስለሚያስፈልግ ለማህበረሰቡ የዕለት ችግሩን የሚቀርፍ ቁሳቁሶችን ድጋፍ ማድረጋቸውን ገልጸዋል። ለወልዲያና አካባቢው ሕዝብ የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ ተናግረዋል። ድጋፉን የተረከቡት የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል ጠላት ሕዝቡን ለመበታተንና ለማዳከም አልሞ ቢሰራም በቀላሉ የሚሰበር ማህበረሰብ የለንም። ይህ ድርጊቱ የበለጠ እንድንጠነክርና እንድንተባበር በር ከፍቷል ነው ያሉት። በዞኑ በሚከናወኑት የመልሶ ግንባታ ተግባራት ላይ ሁሉም ርብርብ እንዲያደርግም ጠይቀዋል። ዘገባው የአብዮት ይግዛው ነው። የወገን ጥምር ኃይል በሁሉም ግንባሮች ግዳጁን በስኬት እንዲያጠናቅቅ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የላሊበላ ሆቴሎች ማህበር አስታወቀ። ማህበሩ በላሊበላና አካባቢው ለሚገኘው የወገን ጥምር ኃይል ከግማሽ ሚሊዮን ብር በላይ በሆነ ወጪ የተገዙ ሰንጋዎችን ድጋፍ አድርጓል። ማህበሩን ወክለው ድጋፉን ያስረከቡት አቶ ጌታቸው ተቀባና አቶ መልካሙ ማሞ በተለያዩ አውደ ውጊያዎች በመገኘት ለሰራዊቱ ድጋፍ ሲያደርጉ እንደቆዩ ገልጸዋል። ባለፉት 2 ዓመታት በኮሮና ቫይረስ ወረርሽኝና በሽብር ቡድኑ ምክንያት የሆቴሎች ገቢ ቢቀንስም ለሕዝብ መስዋዕት ለሚከፍለው ሰራዊት ያለንን ማካፈል አስፈላጊ በመሆኑ ድጋፉን አድርገናል ብለዋል።
ላለፉት 2 ዓመት ሁሉም ሆቴሎች ምንም እንቅስቃሴ የሌለ፣ ምንም አይነት ገቢ የሌለ መሆኑ እየታወቀም፣ አይ እኛ ይህ ኃይል ጋራ ሸንተረሩን ለእኛ ነጻነት እየወደቀ ከኛ ካለችን ከነበረችን saving ሁሉም ነገር መስጠት አለብን ብሎ ሙሉ አባላቱ ወስኖ ይህን ድጋፍ፣ ዛሬ የምታዩትን ድጋፍ ለማድረግ መጥተናል እዚህ። ሁለተኛ ቀጣይም አስተባብረን በቀጣይም ብዙ ድጋፍ እንደምናደርግ ያው ለዚህ ላሉት ሰራዊት ማሳወቅ እንፈልጋለን።
ህይወቱን የሚሰጠን ሰራዊት፣ የሀገር መከላከያ ሰራዊት፣ ፋኖ ሚኒሻው እያለ ያለንንም ቢሆን ተበድረን ከጎናቸው እንቆማለን ብለን ነው አሁን ተዘጋጅተን የመጣ ነው። ለወደፊትም ከነሱ ጎን ነን። ለወደፊትም እስከ መጨረሻው ድረስ ከጎናቸው ሆነን እነሱን እያበረታታን እነሱ ጋር እየተዋደቅን እንኖራለን ብለን ነው አሁንም የመጣ ነው። በዚህ condition እንዳያችኋቸው ሁሉም ሆቴሎች ዝግ ናቸው። ባይኖረንም ከኛ በላይ መስዋዕት የሚሰጠን አካል ስላለ እነሱ ጋር አብረን እንሆናለን። ትልቁ ሰው ሳይኖረው ነው የሚያደርግ ትልቅ ነገር ያለው እያለው መስጠት እና ሳይኖረው መስጠት different አለው።
ድጋፉን በላሊበላና አካባቢው የሚገኙ የመከላከያ ሰራዊት፣ አማራ ልዩ ኃይልና ፋኖ ተወካዮች ተረክበዋል። የማዕከላዊ እዝ የኦፕሬሽን አባል ሻለቃ ፋንቱ ሳሌ ለተደረገው ድጋፍ አመስግነው ማህበረሰቡ የሚያደርገው ድጋፍ ሰራዊቱ ታላቅ ተጋድሎ ፈጽሞ ታሪካዊ ድል እንዲያስመዘግብ አስችሎታል ብለዋል።
እዛ በነበርንበት ሰዓት ከጀርባችን እንወጋ ነበር። እዚህ ግን በራሳችን ደጀን ሲርበን እያቀረበልን፣ ስንጠማ እያጠጣን፣ ስንራዝ የሚለበስ ብርድ ልብስ ሁሉ እያቀረበልን ግዳጃችንን በሚገባ እየፈጸምን ነው ያለ ነው። ለዚህም ነው አሁን በቅርቡ ያገኘናቸውን ድሎች እውነት ነው እጅግ በጣም ፈጣን በሆነና ጠላትን ድባቅ በሚመታ መልኩ አይታችሁታል። በዛ አይነት መልኩ እንድንፈጽም ለድል እንድንበቃ ያደረገን የወገን የደጀን ታላቅ አስተዋጽኦ ነው።
ይህንን ደጀን ህዝብ ከጎናችን አሰልፈን የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ስጋት እንዳይሆን አድርገን እንቀብረዋለን ብለዋል ሻለቃው።
ይሄ ደጀንነት ድጋፍ ካለ ጠላትን እስከ መጨረሻ ድረስ፣ እስከ መጨረሻ ዳግም ላያንሰራራ እስከምንቀብረው ድረስ ይቀጥላል የሚል ታላቅ እምነት አለን። ሰራዊቱም የዚህን አይነት እምነት ነው ያለው። ድሉን በአጭር ጊዜ በአነስተኛ ክሳራ ድላችንን ተቀናጅተን መላው የኢትዮጵያ ሕዝብ ብሎም የአማራ የክልሉ ማህበረሰብን ካለበት ይሄ ችግር ነፃ እናወጣለን የሚል እርግጠኞች ነን።
ዘገባው የአብዮት ይግዛው ነው። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ በቀጥታ ወደ እናንተ ሲደርስ የነበረው ዜናችን እስካሁን የተከታተላችሁትን ይመስል ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ሀያት፣ እናመሰግናለን። መልካም ጊዜ ይሆንልሽ።